ሰላም ጤና ይስጥልን ውድ የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው እንዴት ነው WiFi ያችንን secured ማድረግ ምንችለው ወይም ከ hacker ኦች መከላከል ምንችለው። ብዙ ጊዜ በር ላይ እየተጠቀሙ ከሆነ hack ተደርገናል ማለት ነው። ስለዚህ በቀላሉ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe፣ like ማድረግ እንዳትረሱ። አሁን ወደ ቪዲዮ። እኔ የምጠቀመው TP-Link router ነው። ብዙ አይነት ሞደሞች አሉ፣ ብዙ አይነት router ኦች አሉ። ስለዚህ እኔ አሁን የማሳያችሁ በ TP-Link ነው። ተመሳሳይ ነው፣ ተመሳሳይ ነው። Step by step እያነበባችሁ መከተል ነው ማለት ነው። ስለዚህ መጀመሪያ ወደ Chrome browser ላይ ትገቡና እላይ እዚህ search button ኑ ላይ 192.168.1.1፣ የኔ እንደዚህ ነው የሚያስገባው። ሌሎች router ኦችም በእንደዚህ አይነት መንገድ ነው የምትገቡት። ከዛ enter ትሉታላችሁ። ቀጥታ ወደ router ኣችሁ ያስገባል። እዚህ ጋር username የአብዛኛው admin admin ነው። እዚህ ጋር password ኡም ምናልባት ቴሌዎች ካልቀየሩ ወይም ደግሞ እናንተ ራሳችሁ ካልቀየራችሁት admin admin ነው የሚሆነው። ከዛ login አደርጋለሁ። Login ካደረጋችሁ በኋላ የመጀመሪያው የምናየው ምንድን ነው? Interface ላይ እንሄዳለን። Interface ላይ ከሄድን በኋላ wireless ላይ ነው የምንሄደው። ምክንያቱም hack የምንደረገው በ wireless WiFi ያችን ስለሆነ wireless ላይ ከሄድን በኋላ የቱ ጋር ነው የምንመጣው ማለት ነው። እዚህ ጋር WPS የሚለው ምናልባት የእናንተ yes ከሆነ በቀላሉ ነው hack የምትደረጉት። ስለዚህ ይሄንን WPS የሚለውን no በሉት። ምክንያቱም WPS ያለ password ማንም ሰው ያለ password መግባት ይችላል። WPS yes ካለ ማለት ነው። ሌላኛው ደግሞ broadcast SSID የሚለው ይሄኛው yes ካላችሁ ለሰው ሁሉ ዋይፋይችሁ ይታያል ማለት ነው። ስለዚህ በጣም በጣም hack እየተደረጋችሁ ከተቸገራችሁ ነው ይሄ የምትጠቀሙት። ይሄ ማለት ሙሉ ለሙሉ ዋይፋያችሁ አየር ላይ ይጠፋል። ስለዚህ ወደ WiFi ያችሁ access ለማድረግ፣ ወደ ዋይፋያችሁ ለመግባት የግድ የዋይፋያችሁን ስምና password ማወቅ አለባቸው ማለት ነው። ስለዚህ ይሄ more WiFi ያችሁን በጣም secured ያደርጋል ማለት ነው። ስለዚህ ይሄ በጣም ከባድ ከሆነ፣ ከባድ ደረጃ ከደረሰ ነው ይሄ የምትጠቀሙት። ይሄኛው ግን no ነው መሆን ያለበት። እንደዚህ ካደረጋችሁ በኋላ save ታደርጉታላችሁ። ተመልሰን ከገባን በኋላ LAN ሚለው ላይ እንገባለን። LAN ሚለው ላይ ከገባን በኋላ እዚህ ጋር እንደምትመለከቱት በእኔ ዋይፋይ ላይ connect የሆኑ device ኦች አሉ። ወደ ስምንት ነው፣ ወደ ሰባት የሚያህሉ device ኦች አሉ። እነኝን device ኦች እዚህ ጋር ያሳያል ማለት ነው። ስለዚህ አሁን ምንድነው የምታደርጉት? ይሄኛውም የሆነ device በተደጋጋሚ WiFi ያችሁን hack እያደረገ ከተቸገራችሁ ያ device ተመልሶ የእናንተ ዋይፋይ ላይ እንዳይገባ ማድረግ ትችላላችሁ። በተአምር WiFi ዩና password ኡ ቢኖረው እንኳን ወደ እናንተ ዋይፋይ መግባት አይችልም ይሄኛው system። ስለዚህ እኔ አሁን ማውጣት የፈለግኩት ለምሳሌ ይሄኛው Tecno Spark የሚለውን ስልክ ድጋሚ ወደ እኔ ዋይፋይ እንዳይገባ ፈለግኩ፣ ወይም ደግሞ በተደጋጋሚ hack እያደረገኝ ነው በዚህኛው ስልክ። ስለዚህ ይሄንን MAC address ኡን copy ብዬ ወደ wireless ላይ ሄዳለሁ። Wireless ላይ ከሄድኩ በኋላ ወደ ታች ሄድና እዚህ ጋር activated የሚለውን አበረዋለሁ። ከዛ እዚህ ጋር መጥቼ ምን አደርጋለሁ? ቅድም ኮፒ ያደረግኩትን MAC address paste እለዋለሁ። Paste ካደረግኩት በኋላ አሁን save እንለዋለን ማለት ነው። Save ካረጋችሁት በኋላ ሙሉ ለሙሉ ከዛ ስልክ ያስወጣዋል። ድጋሚ password ኡን እንኳን ቢያውቀው ተመልሶ መግባት አይችልም ማለት ነው። ይሄን ይመስላል። ዋይፋያችንን በቀላሉ በእንደዚህ አይነት መንገድ secured ማድረግ እንችላለን። እንዲሁም በተጨማሪ ደግሞ የ WiFi ያችንን password capital letter፣ small letter፣ symbol ኦችን እና ቁጥሮችን ብትጠቀሙ ይመከራል። ስለዚህ በእንደዚህ አይነት መንገድ secured ማድረግ ትችላላችሁ። እንደጠቀማችሁ በጣም እርግጠኛ ነኝ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን፣ መልካም ጊዜ ይሁንላችሁ። ቻው።